የእግዚአብሔርን ትእዛዝ አለመጠበቃችንን በቀላሉ ከዚህ ማየት እንችላለን። ራስ ሆናችሁ ሳለ ጅራት ትባላላችሁ ይላል መጨረሻ ላይ። እኛ መሪዎች ነን፣ እኛ ገዢዎች ነን። እግዚአብሔር ፍጥረትን በሙሉ ገዝቶ ፈጥሮ ለእኔና ለእናንተ ነው ያስረከበው። ለሰው ልጅ ነው የተፈጠረው ፍጥረት በሙሉ። የስነ ፍጥረት ተገዢ የሆነው ሕገ እግዚአብሔርን ከተላለፍን በኋላ ነው። የእግዚአብሔርን ትእዛዝ የሚጠብቅ ምድርም ሰማያትም ፍጥረት ሁሉ በሰማይና በምድር ያለው ሁሉ ይገዛለታል፣ ይታዘዝለታል። እናውቃለን በታሪክ አባቶቻችን ከሰው አቅም በላይ የሆኑትን ፍጥረታት በሙሉ ሲያዙ ከሁሉ ጋር ተስማምተው ሲኖሩ የዱር አራዊት ሳይቀሩ ሲገዙላቸው ሲታዘዙላቸው እናውቃለን። እንኳን አራዊት ቀርተው ሰው አልታዘዝ ብለዋል፣ ሰው አልገዛ ብለዋል። ታላቅ ታናሽ የሚባለው ነገር ቀርቷል። መሪ ተመሪ የሚባለው ነገር የለም። ለምን የሆነ ካልን ሁላችንም አመፀኛ ስለሆን ነው። ሌላ ነገር የለውም። አለመታዘዝ የሚያመጣው ውጤት ነው። ስትወጣ ብሩክ ትባላለህ፣ ስትገባም ብሩክ ትባላለህ። ማን ነው ሲወጣ ብሩክ የሚባለው ዛሬ? ሲገባስ እንደዛው። ለምን? የእግዚአብሔር በረከት ትእዛዙን ሕጉን ባለመጠበቅ ምክንያት ከኛ ስለተወሰደች ማለት ነው። ስለዚህ የእግዚአብሔርን ሕግ መጠበቅ ለበረከት እንደሚያበቃ ከዚህ መነሳት እንችላለን፣ መረዳት እንችላለን። ሶስተኛውና የመጨረሻው ለዛሬው ማለት ነው፣ የእግዚአብሔርን ሕግ የሚጠብቁ በእግዚአብሔር ሕግ የሚመሩ በውሃ ዳር እንደተተከለች ዛፍ ሁልጊዜ እንዳለመለሙ ነው፣ ሁልጊዜ እንዳበቡ ነው፣ ሁልጊዜ እንዳፈሩ ነው። ቅጠሏ እንደማይረግፍ፣ ሁልጊዜ ልምላሜ እንደሚታይባት፣ ሁልጊዜ አበባ እንደሚታይባት፣ ሁልጊዜ እንደምታፈራ ዛፍ ዘወትር በክብር ይገለጣሉ። ልምላሜ አበባ ይታይብን ይሆናል፣ ግን ብዙዎቻችን የፍሬ ባለቤት መሆን አልቻለም። የሕይወት ለውጥ ማምጣት አልቻለም። ወንጌል ከተሰበከች የእግዚአብሔር ቃል መነገር ከተጀመረ 2000 ዘመን አስቆጥረናል። ዛሬም እየተገዳደልን ነው። ዛሬም እየተገፋፋን ነው። ዛሬም በጥላቻ ውስጥ ነው ያለ ነው። ዛሬም እኔ ነው የምንለው እንጂ ሌላውን ማስቀደም አልለመድንም። ይልቁንም በምንመላለስባት በምናድርባት የእግዚአብሔር ማደሪያ ተብላ በተሰጠችን በእግዚአብሔር ቤት የምንሰራውን እዩት፣ የሚሰማውን እዩት፣ ልብ እንበለው። ለምንድን ነው በተማርነው ቃል መለወጥ ያልቻልነው? ለምንድን ነው የተማርነው ቃል ሊለውጠን ያልቻልነው ካልን የምንሰማው በእምነት አይደለም። በእምነት ስለማንሰማው ሊዋሃደን አልቻለም። ሚስጥሩ ልንረዳው አልቻለም። የራቀው አልቀረበልንም፣ የቀረበውም አልጎላልንም። እንናገረዋለን፣ እንሰማዋለን፣ አንተገብረውም። እንዲህ ተብሎ ተጽፏል በመጽሐፍ፣ ቃሌን ሰምቶ የሚተገብረው የሚያደርገው ቤቱን በዓለት ላይ የመሰረተ ልባም ሰው ይመስላል። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ያንን ቤት ሊነቀንቀው ወደደ። ነገር ግን በዓለት ላይ የተሰራ የተመሰረተ ስለሆነ አልወደቀም ነው የሚለው። አሁን እኛ ቆመናል፣ ጸንተናል። ከዚህ የከፋ ፈተና ከዚህ የከፋ መከራ ቢመጣ በእምነታችን እስከ መጨረሻው ድረስ ጸንተን እንቆማለን፣ እንገኛለን። ራሳችንን መፈተሽ ይኖርብናል። የሰማነው ቃል አላጸናንም፣ ጉልበት አልሆነንም። ከኃይል ወደ ኃይል ከክብር ወደ ክብር እንድንሻገር ምክንያት አልሆነም። ለምን? በእምነት ስላልሰማ ነው። ልንታነጽበት፣ ራሳችንን ልናይበት፣ ራሳችንን ልንፈትሽበት አይደለም እየሰማ ነው ያለነው። የምንማረው ለሰው ነው። ሌላውን ለማስተማር፣ ሌላውን ለመተቸት፣ ሌላውን ለመንቀፍ፣ የሌላውን ገበና ነውር ለመግለጥ ነው የምንማረው። እስቲ።
በዚህ ዘመን የማይነቀፍ ሰው ማን ነው? በዚህ ዘመን የማይሰደብ ማን ነው? በዚህ ዘመን ገበናው አደባባይ ያልወጣ ማን ነው? መማር ማለት የሌላውን ገበና መሸፈን ነው። መማር ማለት ተሳዳቢነት አይደለም፣ ነቃፊነት አይደለም፣ የሌላውን ነውር አደባባይ ማውጣት አይደለም። መማር ማለት የሌላውን ድካም ተረድቶ የሌላውን ገበና መሸፈን ነው። አዋቂነት ይሄ ነው። የቤተ ክርስቲያንን ገበና የምናወጣው እኛ ነን። የአባቶቻችንን ገበና የምናወጣው እኛ ነን። ሰድበን ለሰዳቢ የምንሰጠው እኛ ነን። ደካማ ጎናችንን ከማስተካከል ይልቅ ተላልፈን ለሌላ ባዕድ እንድንሰጥ አንዱ ከሳሽ ሌላው ተከሳሽ ሆነን ነው የምንገለጠው። ታዲያ ይሄ የወንጌል ውጤት ነው፣ የመማር ውጤት ነው፣ የማወቅ ውጤት ነው። የተወደዳችሁ ምዕመናን እናስተውል። የምንማረው ለመለወጥ ነው። የተማሩ አባቶቻችን ተለውጠዋል። በክርስትና ሕይወት ተምሮ ያልተለወጠ ወደ እግዚአብሔር መንግሥት ያልገባ የእግዚአብሔር ወገን የለም። እንዲህ ሐዋርያት እኮ ከማያውቀው ዓለም፣ ካልተረዳው ዓለም፣ እግዚአብሔርን ካልተቀበለው ዓለም እኮ ነው የተጠሩት። ከተለያየ ግብ ጠራቸው፣ የጠራቸውን መረጣቸው፣ የመረጣቸውን አከበራቸው፣ ያከበራቸውን ደግሞ የልጁን መልክ ገንዘባቸው እንዲያደርጉ ፈቀደላቸው። የምንሰማው ቃል ካልለወጠን፣ የምንማረው ቃል ካልለወጠን ምን ሊለውጠን ይችላል? ወቀሰን እንዳትሉ፣ የምናየው የምንሰማው ነገር መልካም ስላልሆነ ራሳችንን እንድንመለከት ነው። የተለወጡ አባቶቻችን ዓለምን ለወጡ፣ ከጨለማ ወደ ብርሃን አመጡ። ምስክር ሆነው የምንጠቅሳቸው እነሱ ናቸው። ዛሬ ለምንድን ነው ይሄን ያህል አገልግለን ይሄን ያህል ተገልግለን ያልተለወጥነው ብለን ራሳችንን ስንጠይቅ የምንሰማውን ቃል በእምነት ስላልሰማነው ወደ ሕይወት ሊያመጣን አልቻለም። የእግዚአብሔር ቃል በባህሪው ግን ይቀድሳል፣ በባህሪው ያነጻል፣ በባህሪው ከክብር ወደ ክብር እንድንሸጋገር ያደርጋል። በመጽሐፍ ተጽፏል። በዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ከምትሰሙት ከዚህ ቃል የተነሳ ንጹሐን ናችሁ። ሰው የእግዚአብሔርን ቃል ሰምቶ ንጽሕናን ቅድስናን ገንዘቡ ካላደረገ፣ ኃጢአት በደሉን በንስሐ ማስወገድ ካልቻለ፣ በኃጢአት ላይ ኃጢአት በበደል ላይ በደል እየጨመረ የሚሄድ ከሆነ መማር ትርጉም አይኖረውም። የምንማረው ለመቀደስ ነው። የምንማረው እግዚአብሔርን ለመምሰል ነው። የተፈጠርንበትን ዓላማ ለማሳካት ነው። ስለዚህ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። በሰውም ዘንድ በእግዚአብሔርም ዘንድ የሚያስመሰግነን በመንገዳችን ንጹሐን፣ በእግዚአብሔር ሕግ ደግሞ ሁልጊዜ በመመላለስ ጸንተን የምንኖር ከሆነ በሰውም በእግዚአብሔርም ዘንድ ክብር አለን። በሰውም በእግዚአብሔርም ዘንድ ስም አለን። በሰውም በእግዚአብሔርም ዘንድ ሞገስ ይሰጠናል። ብንቆም እንፈራለን፣ ብንናገር እንደመጣለን፣ ብንሰራ ስራችንን የሚያስቀጥል ትውልድ እግዚአብሔር ያስነሳልናል። እንደ አባቶቻችን እኛን የሚመስሉ ተክተን ቤተ ክርስቲያን ከነሙሉ ክብሯ ለሚቀጥለው ትውልድ እንድትሸጋገር ትልቅ አስተዋጽኦ እናደርጋለንና ልዑል አምላካችን እግዚአብሔር አባቶቻችንን እናቶቻችንን ያከበረ፣ ሕይወት የሚገኝበትን መንገዱን የገለጠ፣ በዚያም እስከ መጨረሻው ድረስ ጸንተው የሕይወት ባለቤት እንዲሆኑ የፈቀደ አምላካችን እግዚአብሔር በመንገዱ በስርዓቱ በሕጉ በፈቃዱ ተመላልሰን ማታልፈውን ዘላለማዊ መንግስቱን እንድንወርስ አምላካችን እግዚአብሔር ይፍቀድልን። በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። መንገዳችን፣ ሕይወታችን፣ አገልግሎታችን፣ ማንነታችን ሁሉ ማለት ነው ለእግዚአብሔር ክብር መገለጫ እንዲሆን ልዑል አምላካችን እግዚአብሔር እንዲያከብረን እንዲቀድሰን የሕይወት መንገድ ለሁላችንም እንዲገልጥልን የእሱ መልካም ፈቃድ ይሁን። በድጋሜ ያስተማረን የመከረን ልዑል አምላካችን እግዚአብሔር ስላስተማረን ስለመከረን ስሙ ለዘላለም የተመሰገነ ይሁን። ይቆየን። እግዚአብሔር ይስጥልኝ።